God, oh my God, if I die, I'm a legend. When they lay me down to rest, I know I was always repping.
ሰላም ሰላም የቶጎና ቲዩብ ቻናል ተከታታዮች፣ ዛሬ የማሳያችሁ tutorial ከዚህ በፊት ቀደም ሲል C+ programming ላይ ለየብቻ addition፣ subtraction፣ multiplication፣ division እንዲሁም average እና module ወይም modulus ን ስናይ ነበረ። በዛሬ tutorial ደግሞ ሁሉንም ፕሮግራሞች፣ ሁሉንም ኦፕሬተሮች ወይም ኦፕሬሽኖች በአንድ ላይ እንዴት አድርገን run እንደምናደርግ እናያለን። መልካም ቆይታ። Dev C++ እንደተለመደው እንከፍታለን። እዚህ የምናየው እንግዲህ ለየብቻ ስናያቸው የነበረውን ፕሮግራሞች addition፣ subtraction፣ average፣ summation ሌሎችንም በአንድ ላይ በአንድ source code እንዴት እንደምንሰራ የምናየው እዚህ ጋር እንላለን። Source file እንገባለን። እዚህኛው ላይ በአንድ source code አንድ ሁለት የምናስገባቸውን variable value ዎችን ተቀብሎ ይደምራል፣ ያካፍላል፣ እንዲሁም ይቀንሳል፣ module ይሰራል። እነዚህን በሙሉ የሚሰራ ነው ኮድ የምናየው። መጀመሪያ እንደተለመደው include iostream ብለን እናስገባለን። Include iostream። Iostream የምንለው ምንድን ነው? Iostream library file ነው። Input output ኡን የሚይዝልን ነው። Then using namespace፣ ከዚህ በፊት እንዳየነው using namespace። በዚህ በ Dev C+ programming ላይ compiler የምንጠቀመው .h ስለማንጠቀም በ .h ፋንታ using namespace እናስገባለን ማለት ነው። Conio include conio.h። በመቀጠል እዚች ጋር include hash እንጠቀማለን። Hash እንጠቀማለን። Declaration እናስገባለን። Int ብለን main bracket እንከፍትና brace ን እንከፍታለን ማለት ነው። እዚህ statement ኡን ወይም argument ኡ የምናስገባበት ነው። Declare እናደርጋለን ምን ምን እንደምንጠቀም፣ ምን ምን ኦፕሬሽኖችን እንደምናስገባ ማለት ነው። ብዙ ኦፕሬሽኖችን በአንድ source code በመጠቀም ያንን ተቀብሎ በምናስገባው value ቁጥሮች ያን ቁጥር ይደምራል፣ በዛ ይቀንሳል፣ ያካፍላል፣ ያባዛል፣ modulus ይሰራል ማለት ነው። እነሱ ነው ያለን። Declaration የምናደርጋቸውን variable ኦች እናስገባለን ማለት ነው። እዚህ ጋር variable እናስገባለን። ለምሳሌ a ብንል b፣ a እና b፣ a እና b value ናቸው ማለት ነው። Variable 1፣ variable 2 የምናስገባቸው ቁጥሮች የሚደመሩ ወይ የሚቀነሱ ወይ ሊባዙ ወይ ሊካፈሉ ይችላሉ፣ ወይም modulus ሊሰራ ይችላል ማለት ነው። Then ቀጥሎ ምንድን ነው የምንሰራው? Sum፣ ሁለት ቁጥሮች በመጠቀም እንደምራለን። Subtraction እናደርጋለን። Short sub እያልኩ የሚያስገባ summation፣ subtraction ወይም ደግሞ addition ማለት ይቻላል። እዚህ ጋር add ማለት እንችላለን። Addition ወይ subtraction እዚህ ጋር ቀጥሎስ የምንሰራው ምንድን ነው? Average AVG። ቀጥሎስ ምን እንሰራለን? ከ average እና subtraction አለን፣ average አረገ። እዛ module እንሰራለን። Mod እንበለው፣ mod፣ multiplication፣ multiplication እነዚህ አሉ ማለት ነው። እነዚህን እንሰራለን። Add ያደርጋል፣ ይቀንሳል፣ average ይሰራል፣ mod ይሰራል፣ multiplication ይሰራል ማለት ነው። እነዚህን አንድ ላይ ስለዚህ እዚህ ጋር አንድ data type ለብቻ እናስገባ። Float division እናስገባ። Division ከዚህ በፊት እንደሰራ ነው decimal ከ point በኋላ value እንዲያወጣልን የግድ በ double ወይም በ float እንጠቀማለን ብለናል። ይህንን በዚህ መንገድ እንሰራለን፣ add እናደርጋለን፣ sub እናደርጋለን፣ average፣ mod እና multiplication and division። ስለዚህ እነዚህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ኦፕሬሽኖችን ሁለት value ዎች ብቻ ተቀብሎ እነዚህ operation ኖችን perform ማድረግ የሚችል ነው የምንሰራው ማለት ነው። እዚህ cout please enter the value, please enter the value of what? A.
Cin a, cout please enter the value of b and cin b። ይሄ የ A ን value ይወስዳል፣ እናስገባለን ከ keyboard። እንደገና ደግሞ የ B value እናስገባለን። ይህን statement አጠር አድርገን መጻፍ ካስፈለገን እዚህ ጋር enter the value of A and B በአንድ ላይ እንጠራቸዋለን ማለት ነው። እዛን እዚህ ጋር ደግሞ በአንድ cin ሁለቱን ማስገባት B፣ እዚህ ይሄኛውን አያስፈልገንም ማለት ነው። በዚህ መንገድ መጻፍ እንችላለን። Please enter the value of A and B በተከታታይ የ A እና የ B ን value እናስገባለን። ለ A የሆነ value፣ ለ B variable ሌላ value እናስገባለን። እዚህ cin ስናደርግ በተከታታይ value ዎችን ቁጥሮችን እናስገባለን። ስለዚህ በአንድ cout ሁለቱን variable ጠራን፣ በአንድ cin የሁለቱን variable value እናስገባለን ማለት ነው። ስለዚህ አሳጥረን ነው መጠቀም እንችላለን ማለት ነው። በመቀጠል ምንድን ነው የምናደርገው ነው? በመቀጠል የምናደርገው ምንድን ነው? ተቀበለ፣ value ዎቹን add አደረገ፣ ወሰደ፣ ወይም ከ keyboard value ገባ ወይም user ኡ አስገባ። ምንድን ነው የምናደርገው? Instruction ይፈልጋል ለእያንዳንዱ ማለት ነው። ለ addition፣ ለ subtraction፣ ለ average፣ ለ mod፣ ለ multiplication፣ ለ division instruction እናስገባለን። ስለዚህ add እንላለን። Add እዚህ ጋር በካፒታል የጻፍኩት ወይ እዚህ ጋር በ small ማድረግ አለብኝ ማለት the same variable ኡ the same መሆን አለበት። Add equal to A operator plus B semicolon subtraction እችኛው sub ያልኳት equal to A minus B semicolon ለ average ችን average ራሱን ኮፒ የምናደርገው AVG የጻፍነውን term በትክክል መልሰን average ብለን ሙሉ መጻፍ እንችላለን። ከፈለግን ደግሞ ለብቻ እንትን ማለት እንችላለን ማለት ነው። Declare ማድረግ እንችላለን። እዚህ ጋር አሁን average በምንሰራ ሰዓት ሁለት መስራት እንችላለን። አንደኛው mechanism ቀጥታ የ addition over two ማድረግ እንችላለን። ይሄ ማለት ሁለት ቁጥሮች ተደምረው ሲካፈል ለሁለት ማለት ነው። ያ ማለት add ማለት addition ማለት እዚህ ጋር ሁለት ቁጥሮች ተደምረው የመጣው value እዚህ አለ። ለምሳሌ እዚህ ጋር አራት እና ሁለት እና ስድስት ነው። አራት ለ A ሁለት ለ B ለሁለት ብንሰጣት አራት ሲደመር ሁለት ስድስት ነው። ስድስት ነው እዚህ ጋር የሚሆነው ማለት ነው። እዚህ ጋር ስድስት ሲካፈል ለሁለት እንደማለት ነው። በሌላ መንገድ ደግሞ ምን ማድረግ እንችላለን? A plus B ይህንን BODMAS የሚለውን ስራ ይሰራል ማለት ነው። In bracket mathematical rule ኦች አሉ ማለት ነው። እሱን ነው የምንጠቀመው። In bracket ሲካፈል divided by two ማለት ነው። ስለዚህ ቅድም መጀመሪያ ባሳያችሁም በዚህም ይሰራል ማለት ነው። በዚህም or add divide by two ማለት ነው። በሁለቱም ይሄ ሲደመር ይሄን ከደመረ በኋላ ለሁለት ያካፈለ። ሁለት ያልነው ምንድነው? ሁለት variable ነው። ሁለት ቁጥሮችን ነው፣ ሁለት variable ኦች ነው የሚደመሩት። A እና B variable ነው የሚደመረው ማለት ነው። ስለዚህ ከሁለቱ በአንዱ እንጠቀማለን። Average ጨረስን። Mod ብለን የጻፍነው አለ። Mod ደግሞ A percent modulo of B ማለት ነው። Semicolon A modulo of B። ቀጥሎ multiplication multi ብለን ነው እዚህ ጋር የጻፍናት declare ያደረግናትን ነው በትክክል እዚህ ጋር የምናስቀምጣ ማለት ነው። Is equal to A times B ይሆናል ማለት ነው። ስለዚህ እንግዲህ ሁለት የ A እና የ B ን value ዎች ብቻ በመቀበል ይደምራል፣ ይቀንሳል፣ average ይሰራል፣ mod ይሰራል፣ multiplication ይሰራል ማለት ነው።
ሁለት ቁጥሮችን ብቻ በመደመር በመቀበል ኦፕሬሽኖችን ብቻ በመቀያየር ነው። ኦፕሬሽኑ እየተቀያየሩ ያንን ሁለቱን value ዎች ይደምራሉ፣ ይቀንሳሉ፣ ያካፍላሉ፣ ያባዛሉ። እነዚህ division ሁለት ቁጥሮች ናቸው። A ሲካፈል ለ B ማለት ነው። Division አሁን እኚህን ሁሉ ተቀበለ ማለት ነው። ስለዚህ እዚህ ጋር የምናደርግን value ወሰደ ከ keyboard ወይም user ኡ value ያስገባ፣ ሁለት ቁጥሮችን ያስገባ፣ ተደምሮ ድምሮች ያስቀምጣል። A ከ B ተቀንሶ sub ያስቀምጣል። Average ሁለቱን ደምሮ አካፍሎ ለሁለት average። Mod ደግሞ ሁለት modulo of two አድርጎ ወይም A modulo of B አድርጎ modulo multiplication A እና B ላይ የገቡትን value አባዝቶ multiplication። Division ደግሞ የ A value ሲካፈል ለ B value ይሰጣል division። So ምንድን ነው የሚቀረው? ያን execute ያደረገውን የሰራውን ፕሮግራም ወይ ደግሞ ውጤቱን ወደ ለ user ኡ black screen ላይ display ማድረግ እንዲችል በምን ማስገባት አለብን? በ cout value ን display ማድረግ አለበት፣ ማውጣት አለበት። Value ን display ማድረግ አለበት። ስለዚህ cout ነው የምንለው። Cout ለእያንዳንዱ ለአዲሽንም፣ ለሰብትራክሽንም፣ ለአቨሬጅም፣ ለሞድም፣ ለመልቲፕሊኬሽን፣ ለዲቪዥንም ምን ያስፈልጋቸዋል? Cout ያስፈልጋቸዋል ማለት ነው። ስለዚህ ከፈለግን በአንድ ላይ ወይም ለየብቻም ይቻላል፣ እናየዋለን። ለየብቻ አንድ ላይ እንዲህ ብለን እናስቀምጥ፣ ግልጽ ነው። The result of addition is ብለን ብናስቀምጥ እንችላለን። ዝም ብሎ value ብቻ እንዳያሳየን የመጀመሪያ የወጣው ቁጥር የምንድን ነው፣ የሁለተኛ የሚወጣው ቁጥር የምንድን ነው፣ የምን ድምር ነው፣ ብዜት ነው ወይ subtraction ነው የሚለውን ነገር ለመግለጽ ነው። ይሄ user ኡ ግልጽ ወይ ደግሞ ውጤቱ ከፊት ለፊት value ሲወጣ፣ ለምሳሌ የ addition value ሲወጣ የዚች value መውጣቱን ቁጥር በቁጥር ይችኛዋ በ value ነው የሚቀየረው ወይም በ integer value ነው፣ በቁጥር ነው የሚቀየረው። ስለዚህ የዛን ቁጥር ምንድነው ምን ቁጥር የሚወጣውን ቁጥር እዚህ ጋር display ለማድረግ፣ ለምሳሌ ሁለት ቁጥሮች A እና B 4 እና 2 ከሆነ 6 ብሎ እዚህ ጋር ሲያወጣ በሚያወጣ ሰዓት 6 ቁጥር ተደምሮ ነው፣ የድምር ውጤት ነው፣ የክፋይ የብዜት ነው የሚለውን ለማሳየት ነው እዚህ ጋር እናስቀምጣት text ለ user ኡ clear እንዲሆንለት፣ ግልጽ ሆኖ እንዲቀመጥልን the result of ምን addition የሁለቱ የድምሮች ብሎ ድምሩ እንዲያስቀምጥልን ነው። ያንን step ነው የምንጠቀመው ማለት ነው እንጂ ከፈለግን በአጭሩ ይህንን ባንጠቀም በዚህ form ማስቀመጥ ይችላል። ልክ በዚህ form ማስቀመጥ፣ በዚህ form ማስቀመጥ ይቻላል። Cout add ቀጥታ ቁጥሯን ብቻ ነው የሚያወጣልን ማለት ነው። ስለዚህ በሁለቱም መንገድ ማየት እንችላለን እየቀያየርን ማለት ነው። እየቀያየርን ስለዚህ መጀመሪያ እስቲ በዚህኛው እንይና ቀይረን እናያለን ማለት ነው። Sub አሁን ያልኳችሁን እየቀያየርን ግልጽ እንዲሆን በኮዱ እያየን ስራ። Cout የ subtraction ውጤት ይወጣል፣ የ average ውጤት ይወጣል። Cout አሁን የሚቀረን የ average ወጥቷል። Mod የ mod ውጤት ማውጫ ነው፣ value የሚወጣበት ነው ወይም final ውጤቱ ማለት ነው። የ mod multiplication multi cout div። ስለዚህ 1 2 3 4 5 6 የስድስት ኦፕሬሽኖችን አንዴ ሰርቶ ያወጣል። So አሁን እዚህ ጋር እንዘጋለን ማለት ነው። Get semicolon then return 0 return 0። ስለዚህ ይህን ነው እንግዲህ የሰራነው ማለት ነው። እንግዲህ ሁለት ቁጥሮች ተቀብሎ መደመር ማካፈል ይሰራል ማለት ነው። ይህን save እናድርገው። File save as ወይም save። ይሄ ደግሞ operators.cpp desktop ላይ save አደረኩት ማለት ነው። ይህን compile እና error አለ ወይስ የለም የሚለው ላይ check እናደርጋለን። So error 0 ነው እንደምታዩት error 0 ነው የሚያሳየው። Error የለውም ነው የሚለው።
እዚህ በተከታታይ value ዎቹን እናስገባለን። Please enter the value ሲል በተከታታይ የ C እና የ A እና የ B ን value እናስገባለን። Then run። አሁን የ A እና የ B ን value አስገባ እያለ ነው። እዚህ 7 enter፣ ለ A 7ን አስገብቼ enter እላለሁ። ለ A value አስገባው። አሁን ደግሞ ለ B በተከታታይ enter cin ማድረግ ስላለብን ማለት ነው። ከዛም በኋላ 7 5 ለ B enter። አሁን አቀማመጡን ነው እዚህ ጋር እንደምናየው። አሁን ለ user ኡ value በትክክል ነው የወጣው፣ ግን የሆነ normally የሺ ቤት ቁጥሮች የሆነ 12 ሚሊዮን ምናምን አይነት ቁጥር ነው የሚመስለው። ምክንያቱም value በትክክል ነው ያወጣው፣ ግን ለ user ኡ ግልጽ ሆኖ የወጣለት value አይደለም። ለምሳሌ 5 ሲደመር የመጀመሪያው ሲደመር ነው። 5 ሲደመር 7 ሲደመር 5 12 ነው። እንደገና ደግሞ 7 ሲቀነስ 5፣ 7 ሲቀነስ 5 2 ነው። Average ደግሞ 7 እና 5 12፣ 12 ሲካፈል ለ2 6 እያለ ነው የሚሄደው እያንዳንዱ ማለት ነው። ግን ግልጽ የሆነ አቀማመጥ አይደለም የተቀመጠው ማለት ነው። ስለዚህ የተሻለ እያደረግን አሁን ወደታች እናደርጋቸው እያንዳንዱ output ወደታች አድርገን ማስቀመጥ እንችላለን። በዚህ form እናስቀምጥ። ለምሳሌ እዚች ጋር cout ከመውጣት በፊት cout ብለን the result are አንድ ላይ እንዲያወጣልን ማለት ነው። Are ብለን endl ብዬ አስቀምጠው። ከዚህም እያሻሻልን መስራት እንችላለን። ከታች ያሉትን ውጤቶች እንዲያስቀምጥልን ነው። Compile run እናድርገው አንድ ላይ ተመሳሳይ ቁጥር አስገብተን ነው እንደቅድሙ ልዩነቱ እንዲገባ ማለት ነው። ቅድም ለ A 7 ለ B ደግሞ 5 ነው። ስለዚህ አሁን the result are አለ። አሁን ከታች በዚህ አይነት አስቀምጠውም cout ኧን ነው የጨመርኩት። So አሁን ደግሞ እዚህ ጋር አሻሽለን ወደ ታች vertical እንዲያስቀምጠው አሁን horizontal ነው output ኡን horizontal በአግድም ነው አንድ ላይ መደዳ ያስቀምጠው። ለየብቻ እንዲያወጣ ስንፈልግ ደግሞ ምን ማድረግ እንችላለን? እዚች ጋር endl እንጨምራለን። Endl ከዚህ በፊት እንዳየነው አዲስ መስመር ላይ እንዲያወጣልን ነው። Endl አንድ በአንድ እንዲያወጣልን ፈልግ በዚህ መንገድ እናወጣለን ማለት ነው። እዚህ በፈለግነው መንገድ እንድናሳይ እንዲጠቅመን ነው እዚህ ጋር እያየን ያለነው። ይሄ endl ማለት አዲስ አንዱን ካወጣ በኋላ sorry የመጀመሪያውን output ካወጣ በኋላ ቀጣይ endl sorry endl ይሄን መልሼ ኮፒ ላድርገው። Endl በዚህ መንገድ ነው የምንጽፈው። Endl ምንድነው? የመጀመሪያው output ከወጣ በኋላ ለምሳሌ የ addition output ከወጣ በኋላ የ subtraction ከመውጣቱ በፊት አንድ line ወይም አንድ መስመር ይዘላል ማለት ነው። Addition ካወጣ በኋላ new line ያዘለዋል። Endl ማለት አዲስ መስመር ከወጣ insertion cursor ወይም pointer ከወረደች በኋላ የ subtraction። አሁን እዚህ ጋር ምንድነው endl እንዳስቀመጥነው በዚህ መንገድ የመጀመሪያውን ካወጣልን በኋላ ሁለተኛውን ያወጣል ማለት ነው። Subtraction አሁንም average ሲያወጣ average ን value ከማውጣቱ በፊት አንድ line jump ያደርግና pointer ይጠብቀናል። Mod ላይም ስንመጣ የ mod ን value ከማውጣቱ በፊት የትኛው ላይ ይሄዳል? Average ን ያወጣና የ mod ወይም modulus ሲያወጣ በፊት insertion cursor pointer ዋ ትወርዳለች። ቀጣይ ያለውን value ለመጠቀም ማለት ነው፣ ለውም ለማስገባት። Mod ከወጣ በኋላ multiplication ከመውጣቱ በፊት multiplication ሳይወጣ በፊት mod ኡ ላይ ከሆነ በኋላ አንድ enter ይወርዳል line ኡ፣ ከዛን div ይወርዳል ማለት የ div value እንዲመጣ ያደርጋል። ከዚያው እንዴት ነው የምናደርገው? ቀጥታ execute አድርገን Compile run እናድርገው። አሁን በተመሳሳይ መልኩ ግልጽ እንዲሆንልን ተመሳሳይ ቁጥር ላስገባ። 7 ለ A፣ 5 ለ B ያስገባው። አሁን ወደታች ያስቀመጣቸው ማለት ነው። ለእያንዳንዱ በዚህ መንገድ ያወጣል። ቀጥታ ምንድነው 12 ማለት የሁለቱ ድምር ነው። ሁለት ደግሞ 7 ሲቀነስ 5 ነው። Average ደግሞ 6 ነው። 12 ሲካፈል ለሁለት ማለት ነው ተደምሮ። ሁለት ደግሞ mode ነው። 7 mod 7 mod of 5 ማለት አንዳንድ ይደርሳቸውና ቀሪ ሁለት ነው። ሌላው multiplication 7 ሲባዛ በ5 35 ነው። Division ደግሞ division ማለት አንዳንድ ተካፍሎ የምናገኘው ነው። እዚህ ጋር አሁን በዚህኛው ላይ ያየነው ማለት ነው። ስለዚህ በዚህ መሰረት ይሰራል። አሁን ይሄ አቀማመጡ በትክክል ወይም ደግሞ addition መሆኑን subtraction መሆኑን እንዲያሳየን ምን እንደምናደርገው እዚህ ጋር cout ላይ እናስተካክላለን ማለት ነው። አሁን በተሻለ መንገድ እንዲጻፍልን እንዴት እንደምናደርግ እናያለን። እዚህ ጋር cout double quote ውስጥ ማለት ነው። እችኛዋ ወይ ከላይ የመጣናትን እችኛዋን ጽሁፍ ማለት ነው። እችኛዋን ጽሁፍ እዚህ ጋር እናስገባታለን። The result of addition ብንለው በተሻለ እንዲገልጽልን ያደርጋል ማለት ነው። እችኛዋን እናጠፋታለን። ወይም እዚህ ቀመጣ ይሄኛው እንደዚህ ማለት ነው። Addition is እንደዚህ ብናስቀምጥ አሁን ይሄኛው አያስፈልገንም። ከፈለግን ይሄኛውን እንደዚህ ማስገባት እንችላለን። እንዲህ the result of addition is add ይላል። እችኛዋን በተመሳሳይ ኮፒ እያደረግን ልናስገባት እንችላለን። እንደዚች ኮፒ እዚች ጋር paste፣ addition የነበረችዋን subtraction እችኛዋንም እንደዛው the addition የምትለዋን subtraction ቀጥሎ ምንድነው average እዚህኛውም ከ average ቀጥሎ modulus እዚህ ጋር multiply እንበል እዚህ ጋር division result of the division of the result of the result of addition is the result of division is the result of multiply is እያለን አስገባ ነው ማለት ነው። Error ካለው እናያለን፣ እናስተካክላለን ማለት ነው። Compile እናድርገው። Error የለውም። Run እናደርጋለን። ይሄው 7 ለ A ለ B ደግሞ 5። ስለዚህ አሁን ይሄ the result of addition is አሁን ይሄ ግልጽ ይሆናል ማለት ነው። የሁለቱ ድምር ምን እንደሆነ የአምስት እና የሰባት። Subtraction of 7 minus 5 2፣ average of 7 የሰባት ሲደመር ለአምስት 7 ሲደመር 5 12፣ 12 ሲካፈል ለሁለት ማለት ነው። Modulus 7 mod of 5 ማለት አምስት ለሰባት ለሁለት ሲካፈል አንዳንድ ይደርስና ሁለት ይቀራል። በዚህ መንገድ multiply እንደዛው ይሰራልናል ማለት ነው። በዚህ መሰረት አሁን ይሄኛው የተሻለ አገላለጽ አለው ማለት ነው። የተሻለ የእያንዳንዱ value እንግዲህ ከመጀመሪያው እንዳየነው እየቀያየርን አይተናል። በዚህ መንገድ Value ን ማውጣት ወይም ማሳየት እንችላለን ማለት ነው። ማውጣት እንችላለን። በሌላው መንገድ ደግሞ እዚህ ጋር the result ከፈለግን the result is ብለን ወይም እንደዚህ አስቀምጠን እያንዳንዱን እዚህ ውስጥ ማስገባት እንችላለን ማለት ነው። የእያንዳንዱን በአንድ cout ውስጥ እዚህ ጋር cut አድርጌ እዚህ ጋር ማስቀመጥ እንችላለን። ከዛ እናስተካክላለን። እዚች ጋር ሙሉ ወደዚች ልውሰዳት። እዚህ ጋር cut አድርገን እዚህ ጋር የ mod ም cut አድርጌ እዚች ጋር የ multiplication፣ እዚህ ጋር የ division። አሁን እንግዲህ በተለያየ መንገድ መስራት እንደምንችል ነው የምናየው። እዚህ ይህንን አጥፋ፣ ይህንን አጥፋቸው። በአንድ መስመር እያስገባት already error አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው። Error አለ። Error ኡን እንድናስተካክል ያው compile ላድርግላችሁና እዚህ ጋር ምንድነው እዚህ ጋር expect primary expression before ይሄን indirect ከዚህ ጋር የሚጠበቅብን ነገሮች አሉ ማለት ነው። ይሄንን ማስተካከል አለብን። ምን እንጨምር? በዚህ form አይቀመጥም። Add ካወጣ በኋላ ምን ያስፈልገናል? እችን ነገር tab እንጠቀማለን። Slash t space ያደርገዋል። ይሄ ነው rule ኡ ማለት ነው። እዚችን በየቦታው እንጠቀማታለን ማለት ነው። ኮፒ እዚች መሀል ማለት ነው። እዚህ ጋር መሀል፣ እዚች መሀል፣ እነዚህ መሀል። Okay። አሁን በዚህ መንገድ በእያንዳንዱ ኦፕሬሽኖች ወይ ኦፕሬተሮች መካከል ወይም value ውጤት በሚመጡበት ወይም value በሚያገኙበት ቦታ መሀል slash t space ማለት ነው። Slash t ማለት space አንድ gap ይፈጥራል ማለት ነው። እስቲ እንየው። Compile፣ error የለውም። Run። ሌላ ቁጥር ደግሞ እንቀይር። ሌላ ቁጥር እንቀይር። 8 እና 4 ላስገባ። አያችሁ እዚህ ጋር አሁን እንዴት አደረገው? 8 ሲደመር 4 12፣ 8 ሲቀነስ 4 subtraction ስለሚቀጥል 4፣ 8 ሲደመር 4 12 ሲካፈል ለሁለት 6፣ 8 modulo 4፣ 8 modulo 4 ማለት 0፣ 8 ሲባዛ እያለ በአራት 32 division 2። በዚህ መንገድ እየቀየርን እኛ በሚመቸን መንገድ አሳጥረን ወይም አስረዝመን ፎርሙላ ወይ ደግሞ source code ኡን ማስገባት ወይ መጻፍ እንችላለን ማለት ነው።